አመነሽ አላመነሽ ምን አገባሽ አንቺ ስለሰው? ዓለም አይደለም አንድና ሁለት ወረኛ ቀርቶ ዓለም ተነስቶ ውሸትሽ ነው ቢልሽ እሺ በቃ ይምሰላቸው። ምን አገባሽ? ሀቅ እያደር ይወጣል። አንቺ ፈጣሪሽን ብቻ ያዢ። ሰዎች የሚሉትን ነገር አትስሚ። በቃ ፈጣሪ መበደልሽን ሀቅሽን እሱ ያውቃል አይደለ? ከእሱ ጋር ተጓዢ። እሱ እየገለጸላቸው ይሄዳል። እነሱ ያፍራሉ። በኋላ ውሸቷን ነው ያሉ ሰዎች ሀቅ የወጣ ቀን ያፍራሉ። አንቺ ራስሽን አታድክሚ በየሜዳው ለሁሉም ሀቀኝነትሽን ለማሳየት ቆፍጠን በይ እንጂ። ህዝቤ እንደዚህ ከተቅለሰለሽለት ካለቀሽለት ደህና አድርጎ ይረግጥሻል። አንቺ የሚያኖርሽ ፈጣሪሽ የፈጠረሽ አምላክ ነው የሚያኖርሽ። ማንንም ሀብታምም ሆነ ድሃ ማንንም አትለማመጪ። ሰርተሽ በላብሽ የምታድሪ ሰው ነሽ። ስራሽን ስሪ፣ አርፈሽ ስራሽ ላይ ትኩረት አድርጊ። አለቀ። ማንም ሰው ቢመጣ በብድር አትስጪ ከዚህ በኋላ። አይደለም አንቺ ነጋዴዋ። እኔ አሁን ወደ ሀገሬ ልገባ ስለሆነ የቤቴን ዕቃ ስሸጥ ለእያንዳንዱ ሀብታም account number ኤን ልኬ ሁሉ ነገሬን ሶፋዬን የገዛ ይህን ዕቃ የገዛ ለሁሉም account number ኤን ልኬ ገንዘቡን ካስገባ በኋላ ነው እቃውን የላኩላቸው። ማንም ሰው ቢሆን ትክክለኛውን ነገር ስሪ፣ ሰላምሽ እንዳይበጠበጥ ከማንም ጋር ላለመነካካት ትክክለኛውን ነገር ገንዘብ ሲገባ እቃ ስጪ። አለቀ። እጅ በእጅ ነው። በተረፈ ከዚህ በኋላ ስታለቅሺ ባይሽ ሳይመን ይሙት ይኸው በልጄም እያለሁ ነቅዬ ከቤት ያስወጣሽና block አደርግሻለሁ። እኔ አልቃሻ ሰው አልፈልግም። እኔ ጠንካራ ሰው ነው የምፈልገው። ጠንክሪ፣ ስሪ። ማንም ምንም አያመጣም። ሀገሪቷ በህግ ነው የምትመራው። ማንም ሀብታም ስለሆነ ወይ ማንም ምንም ስለሆነ ማንም ማንም ላይ ምንም ማምጣት አይችልም። ህጋዊ ሰው ነሽ፣ ሰርተሽ ነው የምታድሪው። አርፈሽ ስራሽን ስሪ። እና please guys እንካሳት እባካችሁ፣ gift ስጧት። እና እኔ ሁልጊዜም ከሁለት ወገን ነው የምሰማው። እህቴ Never Give Up ን በጣም እማከብራት ሰው ናት። ጠራኋትኝ WhatsApp ላይ በክብር እባክሽን አንዴ ነይና ተነጋገሩ please አልኳት። ላስታርቃቸው ተነጋግረው ችግራቸውን እንዲፈቱ ግን no ብላ መልሳልኛለች በአንድ ቃል። ከዛም በኋላ የላካቻቸውን voice ኦች እንዳለ አልከፈትኳቸውም፣ አልሰማቸውም። ምክንያቱም እዚህ ጋር መነጋገር የማይፈልግ ሰው፣ ህዝብን የሚንቅ ሰው፣ እኔንም የናቀ ሰው፣ የናቀኝን ሰው ስለማላናገር ክብር ስላለኝ አንድ ሰው ከናቀኝ አላናግረውም፣ totally አላናግረውም። እኔ ጋር ያሉ እቃዎች አሉ። Directly በ driver እልኳለሁ ቤት ድረስ። Already የተከፈለበት እቃ እኔ ጋር አለ፣ እልኳለሁ። That's it። ከዛ ውጭ ግን እኔ ከማንም ሰው ጋር እንካ እንካ ሰላምታ ይሄ መመላለስ never። አስተዳደጌም ምኔም ምኔም አይፈቅደውም በፍጹም። ተቆንጥጬ ጨዋ ቤተሰብ ያሳደገኝ ሰው ነኝ። ከማንም ሰው ጋር አልመላለስም። ህይወት አጭር ናት። ለሀቅ ነው የምቆመው። ነገ ለልጆቼ እኔ ሳልፍ ጥሩ ነገር አስቀምጬ ነው ማልፈው። እኔ ህሊናዬን በገንዘብ አልሸጥም። Never። ማንም ሰው ቢመጣ እከሌ አንበሳ ወርዳላት አፋጠጠቻት። አዎ አንበሳ አይደለም ቤት ብታወርጅልኝ ሰው ስትበድይ እያየው ዝም አልልም። ለሀቅ እናገራለሁ። ብቻዬን ብቀር እዚህ ምድር ላይ እኔ ሀቅን ተናግሬ መሞት ነው የምፈልገው። ለልጆቼ እንባ አስቀምጬ ለልጆቼ ግፍ አስቀምጬ ማለፍ አልፈልግም። ነገ በማንኛውም ሰዓት ልሞት እችላለሁ። ለልጆቼ መልካም ስራ አስቀምጬላቸው ነው መሞት። በእኔ ኃጢአት ልጆቼ እንዲሰቃዩ አልፈልግም። እኔ ስሞት አንቺን መልሽ እንዳትልሽ ትበላ ትበላ እቃ ሽጬ ምናምን አይደለም። ሀብታም ስለሆነች የማትፈልገውን 1000 ድርሃም ሰጠችኝ tip። 3500 ድርሃም የቤት እቃ ገዛችኝ። 1000 ድርሃም tip ጨምራ 4500 transfer አድርገችልኝ። መጥቼ live ላይ አመሰገንኳት። Never Give Up 1000 ድርሃም tip ሰጠችኝ አልኩ። ሀብታም ናት፣ የማትፈልገውን 1000 ድርሃም ሰጠችኝ እና ነገ አምጪ ልትለኝ ትሂድና ትክሰሰኝ። Cash እንትን tip ነው የተሰጠኝ። ሀብታም ደግሞ 1000 ድርሃም tip ሰጠው ብሎ አያወራም በየሄደበት። እሺ በተረፈ እኔ ከማንም ሰው ጋር አልመላለስም። ጨርሰናል። እንካሳትና እንሸኛት እስቲ please please፣ ረዋንን እንካሳት please። ተጎድታለች። 1480 ድርሃም ለአንዲት ነጋዴ ቀልድ አይደለም። አንበሳ እየጠበቅን ነው። አቡዬ እባክሽ አስገብኝ እህቴ። ረዋንን ሳንክሳት ማንንም አላስገባም። እስቲ order አድርጓትና account number አለሽ? አሁን order ቢያደርጉ account number እየሰጠሻችሁ transfer ሳያደርጉ እቃውን እንዳትልኪላቸው።
አይችሉም። አንዳንድ የመዳም ቅመሞች ግዴታ cash።
Account number ያለው ብቻ። አሁን እኔ እንዲክሱሽ። ከዚህ በኋላ እንደማታለቅሺ ቃል አልገባሽልኝም።
ወላሂ አላለቅስም ከዚህ በኋላ። ጠንካራ ነው መሆን ያለብኝ ከዚህ በኋላ።
እንደዛ ሳይሆን ከዚህ በኋላ አላለቅስም።
ከዚህ በኋላ አላለቅስም።
በቃ ካለቀሽ እኔ block እንደማደርግሽ ቃል ገብቻለሁ። ካለቀሽ እኔ ሌላ ቦታ የትም ስለማልሄድ ላይሽ አልችልም። እቤቴ ገብተሽ guest ላይ ካለቀሽ block አደርግሻለሁ። ተስማማሽ? Okay. What happened to her? ዛጎልዬ Never Give Up ለሰዎች ቤቷ guest ላይ ቃል ገብታ ልብስ ስጦታ ለ1480 ድርሃም ነው፣ 1460 ነው፣ 60 ነው፣ 80?
80።
1480 ድርሃም ለሰዎች ቃል ገብታ በኋላ ላይ July 26 የገዛችውን ድሪያ September 3 መልሽልኝ ስትላት already ለብሳው live ላይም ስላየቻት እሷ 2 ወር፣ almost 2 ወር ሊሆነውም ስለሆነ እንደዚህ የቆየ ልብስ አይመለስም ይቅርታ ስትላት፣ እንግዲያውስ ይህንን ድሪያ ካልመለሽልኝ እኔም ብሩን አልሰጥሽም። በተረፈ ስለ ስድቡ ምናምን እኔ መንደሬ አይደለሁም፣ አላወራም። ስለ ስድቡ አያገባኝም። ስለተሰዳደባችሁት ነገር I don't care። እኔ እያወራ ያለሁት የሆነውን ነገር የተበደለችውን ነው። July 26 የተገዛ ድሪያ September 3 መልሽልኝ ስትላት already live ላይ ለብሰሽው ብዙ ሰዎች አይተውሻል፣ የተለበሰ ልብስ ስለማይሸጥልኝ አልመልስም ስትላት፣ እንግዲያውስ ይህንን ድሪያ ካልመለሽልኝ፣ ማን ነው ካልቀየርሽልኝ ብሩን 1480 ድርሃም ያለብኝን አልሰጥሽም፣ ምንም አታመጭም ብላ ጥላት ሄደች። ስለሌላው አጸያፊ ስድቦች ምናምን ምናምን እኔ ስለማይመጥነኝ ስድብ ካፌ አይወጣም፣ አልደግመውም። So እሷም እዚህ ጋር record ኡን record ያደረገቻትን አሰምታናለች። So ይሄ ነው ያለው ነገር። እና Never Give Up ን WhatsApp ላይ እህቴ እባክሽ ነይ እና እንዴ ተነጋገሩ ስላት no ብላ መለሰችልኝ። አልመጣም አልነጋገርም ብላለች። So አላከበረችንም፣ አልመጣችም። ለአንቺ ከምሰጥሽ 1000 ድርሃሙን ለእሷ አትከፍልም ነበር። በማርያም እውነትሽን መሆን ነበረበት። እሺ፣ እና ስለዚህ አሁን እንካሳት እህታችንን። በጉልበተኛ ብሯ ተበላ፣ አልሰጥም ተባለች። ስለዚህ ለጉልበተኛም ጉልበተኛን ያዝለታል። ፈጣሪም ከላይ አለ፣ እሱ ያያል፣ እሱ ይፈርዳል። እኛም ቲክቶክ ላይ እየኖርን እናያለን ሲፈርድ ፈጣሪ። ፈጣሪ እንደ ሰው ቶሎ ቸኩሎ አይፈርድም፣ ትንሽ ይዘገያል፣ ቀስ ብሎ ነው። እድሜ ይስጠንና ሁላችንም ማን የት እንደሚደርስ ማን ምን እንደሚሆን እየኖርን እናያለን። ስለዚህ አሁን እቺን ምስኪን እህታችንን እንካሳት። እንካሳት። እየገባችሁ order ማድረግ የምትፈልጉ ሰዎች ግን በ account አሁን የምታስገቡ፣ አሁን ስሜታዊ ሆናችሁ እሷን ለመካስ order አድርጋችሁ በኋላ ግን ካላስገባችሁ ይሄ ሌላ ኪሳራ ነው የሚደርስባት። So አሁን ገብታችሁ እኔ ይሄን ያህል ዕቃ እፈልጋለሁ፣ account number ሽን ላኪልኝ፣ ከስሻለሁ፣ አሁን transfer አድርጋለሁ የምትሉ ካላችሁ welcome። ውዴ 1400፣ 1480 ነው አይደል የተጎዳሽው? ከኔ ጀምርና እኔ 300 ድርሃም ሰጥሻለሁ። እኔ አንዲት የቤት እመቤት ስራ የሌለኝ በባሌ የምተዳደር ነኝ። ግን እሷ ለእኔ ሀብታሟ tip 1000 ድርሃም ከሰጠችኝ ላይ 300 ድርሃሙን እኔ ሰጥሻለሁ። Transfer አድርጌ በ account ሽ ደረሰኝ አሳያለሁ። እዚህ ጋር ይኸው እኔ ቀደስኩላችሁ። እንካሳት። እኔ 300 ድርሃም እሰጣታለሁ። የተወሰደባት 1480 ነው። ተከተሉኝ። እኔ ጀመርኩላችሁ። እኔ የሚል ሰው ካለ አስገባለሁ guest ላይ። አሁን ላኪልኝ WhatsApp ላይ account number ሽን transfer አድርጌ 300 ድርሃም ላሳይ እዚህ ጋር። ፈጣሪ ከጎናችሁ እንዲቆም፣ ስትበደሉ፣ ስትገፉ፣ ስትጣሉ ፈጣሪ እጁን ዘርግቶ እንዲያነሳችሁ ከተበደሉ ሰዎች ጎን ቆሙ። እኔ ይኸው እኔ በሌለኝ እኔ ድሃዋ 300 ድርሃም ጀምሬያለሁ። Let's go።
እኔ የሚል ሰው ገዝታ አስገባለሁ፣ ግን አፍ አይደለም ተግባር ነው የምፈልገው እኔ። ኪያ እኔ ብላለች። እሺ ስብሻለሁ። ሰአዳ እኔ ብላለች። ስብሻለሁ። Yes, my love ምንድን ነው? እሺ። ፍቅር ወደኝ ሰላም ነው።
ሰላም
ሰአዳ ሻሚ እንዴት ነሽ?
ደህና ነኝ አልሐምዱሊላህ። አንቺ እንዴት ነሽ?
Yes, አስተዳዲ please። ምን አልሽኝማ?
እኔ 200 ድርሃም አስገባላታለሁ።
እሺ ሮማን $70 ብላለች። የት አለች ሮማን? ልሳባታ። እሺ ሳዲ ቆይ አንዴ ልመዘግብሽ ነው ውዴ። እሺ አንዴ ስልክ ቁጥርሽን እፈልጋለሁ።
እሺ።
Account number ሯን ልኬልሽ አስገብተሽ ደረሰኝ እንድትልኪልኝ ስለምፈልግ።
እሺ። እኔ ሀጃ አለብኝ፣ ዱዓ ታደርግልኝ። እሺ።
እሺ ታደርግልሻለች። ኦ ሴትዮ የምታለቅሺ ከሆነ ማለት ነው ዛሬ ጸብ
አይ ላለቅስ አይደለም። ኧረ እኔ አላለቅስም።
እሷን ነው፣ ኧረ እሷን ነው ስታለቅስ፣ አንቺን አይደለም ማሪ፣ እሷን ነው።
ወይ አብሽር ያለ ያግዝሻል።
የተበደለ ሰው ችግር የለውም። ፈጣሪ ሀቅሽን ያወጣል። ፈረዋን ሀቅሽ ወጥቶ አንቺ በአላህ የምታምኚ ከሆነ፣ አማኝ ከሆንሽ፣ ታግሰሽ ጠብቀሽ ሀቅሽ ወጥቶ ሁሉ ነገር የሚታይበት ቀን ይደርሳል። ትዕግስት ብቻ ነው የሚያስፈልገው። ትዕግስት፣ ታጋሽ ሁኚ። ከታገሽ ሁሉም ነገር ሀቅ ይወጣልሻል።
ትክክል።
ይኸው አንደኛ ሀቢባ 300 ድርሃም። እሺ ሁለተኛ ሰይዳ ቁጥርሽን moderator ኤን አስገባልሻለሁ። ቁጥርሽን በውስጥ እንድትልኪ።
እሺ አስገባልሻለሁ፣ እልክልሻለሁ።
መጀመሪያ ቁጥርሽ ተመዝግቦ ነው የምትሄጂው። ማን አለ ከ moderator ኦች?
እንዴት ነው የምልከው?
በ inbox ቁጥርሽን ትልኪያለሽ።
አሁን መላክ እችላለሁ።
ቁጥርሽን ትልኪና እኔ account number ኡን WhatsApp ላይ ልኬልሽ ደረሰኝ ልከሽ WhatsApp ላይ ለእኔ ትልኪልኛለሽ አስገብተሽ ደረሰኝ።
እሺ።
ወይንም እዚሁ ጋር account number ሯን ትናገርና ትጽፊዋለሽ ከፈለግሽ።
ውይ ለመጻፍ አይመቸኝም፣ ግን
እኔ እልክልሻለሁ WhatsApp ላይ። ረዋን እየጠበኩሽ ነው። WhatsApp ላይ account number ሽን ከሙሉ ስምሽ ጋር ላኪልኝ። እኔ አሁን በስልኬ transfer አድርጌ 300 ድርሃም እዚህ ጋር ደረሰኝ አሳያቸዋለሁ። ከዛ እልክላታለሁኝ። ሰኢዳ ስንት ነው ያልሽውማ?
200 ድርሃም።
ሰኢዳ ሻሚ 200 ድርሃም። እሺ አሁን ቆይ።
ወላሂ ሰሞኑን እኔ በቃ ዱዓ እንድታደርግልኝ ነው የምፈልገው። የሆነ process ጀምሬ እስካሁን ድረስ እንትን አልተሳካልኝም።
ኢንሻአላህ እሷም ዱዓ ታደርግልሻለች፣ እኔም ዱዓ አደርግልሻለሁ። የኔ ውድ ይሳካል።
እና አንድ ቀን ደግሞ
ሰደቃ ሰጠሽ አይደለ? በቃ ይሳካል። ታያለሽ፣ ታያለሽ።
እኔ ደግሞ ከአንቺ የጀመርኩት የውጭ process ነው፣ ግን ሰው ያስፈልገኛል እዛ ሀገር።